ጩቤውን በሌላ ሚዲያ ያሳዩ፣ ግን ሲሄድ ግን ባዶ እጁን ይታያል። እኔ የፖሊስ footage ስላየው በእጁ ላይ ምንም ነገር አልነበረም እና በጣም ብዙ ፖሊሶች ከኋላ ተከታትለው በ13 ጥይት ነው ተኩሰው የመቱት። የመጀመሪያው አንድ 14 ጥይት ማለት ነው።
በጆርጂያ ጎዳና ላይ በፖሊስ በተተኮሰ ጥይት ተገሏል። ሱራፌል ዘሪሁን በዕለተ ማክሰኞ February 18 ቀን አመሻሽ ላይ ከምሽቱ 6 ሰዓት ከ10 በዋሽንግተን ዲሲ በጆርጂያ ጎዳና ሲያሽከረክር የነበረውን መኪና ቆሞ ከነበረበት የፖሊስ መኪና ጋር ሆን ብሎ በማጋጨት ከመኪና ወርዶ ፖሊሱን በጩቤ በማስፈራራት የፖሊስ መኪና ውስጥ ሊገባ ችሏል ይላል የፖሊስ ማስረጃም።
ሚዲያ ላይ የሚሰማውና fact ኡ የተለያዩ ናቸው እና
ውድ ተመልካቾቻችን፣ ሱራፌል የተገደለው ሆን ብሎ ፖሊሶች ላይ ጥቃት ሲፈጽምና አደጋ ሲያደርስ ሳይሆን እንደ መደበሪያ አይተው walk እያረገ ባለበት ሁኔታ ተኩሰው በ14 ጥይት እንደገደሉት በማስረጃ አባቱ ነግሮናል። ወትሮ ራሳቸውን በማመጻደቅና ፍትሐዊነትና መልካም አስተዳደር እነሱ ጋር ብቻ እንዳለ በማስመሰል ሌላውን ሕዝብ የሚኮንኑ ምዕራባውያን ጭንብላቸው ሲገለጥ ግን ምን ያህል ሐሰተኞች እንደሆኑ፣ ገዳዮች እንደሆኑ፣ ዘረኞችም እንደሆኑ የሚያሳብቅ ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ለቻናላችን እንግዳ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ አስቀድመን በትህትና እንጠይቃችኋለን። እስከ መጨረሻው ድረስ አብራችሁን ቆዩ።
ምንም የገንዘብም የምንም ችግር የለበትም። ጎን ለጎን ከፖሊስ ጋር ተጋጨ። ፖሊሱ መጀመሪያ በጥይት ሲመታው ልብሱን አውልቆ ጠቀለለ። ማስክ አይደለም ያለው፣ it's የብርድ መከላከያ ነው የለበሰው እና ሚዲያ ላይ የሚሰማውና fact ኡ የተለያዩ ናቸው እና በእግሩ እየሄደ ነው። ምንም dangerous አልነበረም። ጩቤ ይዟል ምናምን ይላሉ። ጩቤውን በሌላ ሚዲያ ያሳዩ፣ ግን ሲሄድ ግን ባዶ እጁን ይታያል። እኔ የፖሊስ footage ስላየው በእጁ ላይ ምንም ነገር አልነበረም እና በጣም ብዙ ፖሊሶች ከኋላ ተከታትለው በ13 ጥይት ነው ተኩሰው የመቱት። የመጀመሪያው አንድ 14 ጥይት ማለት ነው። አንድ ተመቶ እያነከሰ ደሙን ቋጥሮ የሚሄድ ልጅ laundromat ውስጥ ወዴትም አያመልጥም። ራሱ ወዴትም በቀላሉ በ taser በምናምን መጥተው ሊጥሉት ይችሉ ነበር። ከዛ ውጭ ግን መጠጥ፣ drug ምናምን የሚባሉ አያውቃቸውም። ቆራቢ ልጅ ነው። እንኳንና መጠጥ ላይ ሊሄድ ውሃ ሲጠጣ እንኳን አማትቦ የሚጠጣ ልጅ ነው። በጣም በጣም ጨዋ ልጅ ነው። ቤተ ክርስቲያን ነው አስቆራቢ፣ ቆራቢ፣ ዘማሪ፣ ጸበል አድራሽ፣ ጸበል አጥማቂ ልጅ ነው። እሱን ነው እንግዲህ ልክ ብዙ ነገር እንዳደረገ አድርገው እያቀረቡ ያሉት እና ሚዲያው በጣም አምታች ነው። ሚዲያው በጣም በጣም የተምታታ እንትን ነው እና ፖሊስ በጩቤ ሊወጋ ነበር ይላሉ፣ ብዙ ነገር ይላሉ። ግን fact ኡ ግን ሌላ። Fact ኡ ግን የፖሊስ brutality፣ ፖሊስ excessive force የሚጠቀምበት ቪዲዮ ነው የሚታየው።
Yeah፣ በጣም እግዚአብሔር ያጽና። እንግዲህ ያው ሌሎች ሰዎችን አናግሬ በ community ው በኩል ደግሞ የሚደረገውን ድጋፍ ተሰብስበን petition አሰባስበን ማድረግ ያለብን ነገር እንደ community የምናደርገው ነገር ይኖራል ማለት ነው። እግዚአብሔር ያጽናንት። ሌላ የምጠይቀው ነገር Yeah፣ ሌላ GoFundMe የምናዘጋጀው አለ እንግዲህ።
GoFundMe። Already create አድርገናል። በአንተ channel ም share እናደርጋለን።
Yeah፣ GoFundMe እንደተዘጋጀ እሱ አባቱ ነው። እንግዲህ guys፣ እዚህ ጋር ያላችሁ ሰዎች ለብዙ ሰው share ብታደርጉ ደስ ይለኛል እና ያው የብዙ የቀብር ፕሮግራሙ አለ፣ ብዙ ነገር አለ። ከዚህ በኋላ ህግም ተይዞ ያው በደንብ investigate መደረግ ስላለበት ነገሩ ያው ለ GoFundMe ይኖራል። ስለዚህ እዛ ላይ participate እንድታደርጉ link ኡን ነገ ቪዲዮ ላይ ያስቀምጥላችኋለሁ ማለት ነው። ይሄ ነው ያለው ነገር። እግዚአብሔር አንተ አባት ነህ፣ እግዚአብሔር ያጽና። አይዞህ፣ ወንድሞች ከጎንህ ነን ሁላችንም።
ስለሆናችሁ በጣም አመሰግናለሁ።
Yeah፣ ሀሳብን ለኢትዮጵያ ሕዝብ መግለጽ ትችላለህ እንደዚህ በምስጋና ማለት ነው።
በጣም ለተባበራችሁኝ፣ አብራችሁ ለቆማችሁ፣ ላገዛችሁኝ፣ ብዙ ነገር ላደረጋችሁልኝ፣ ለወንድማችሁም ለፍትህ ለመጪው አሁን ለእኛ ብቻ ሳይሆን ለመጪ ወንድሞቻችን ለወጣቶች ነው መቆም ያለብን። ስለዚህ ትምህርትን በመስጠት እንዲጠነቀቁ በማድረግ ሁላችንም ያለንን አቅም መጠቀምና community ያችንን protect ማድረግ አለብን። አመሰግናለሁ።
ከጀርባ የሚወራው ነገር ያው ልጁ drug ውስጥ እንደነበረ፣ ሰክሮ ወይ something እንደዚህ አይነት ነገር እንደነበርና ራቁቱን ሲሆን መሳሪያ ጩቤ ይዟል የሚባለው ነገር ሁሉ አሁን ከአባትየው ስንሰማ ትክክል እንዳልሆነ እየሰማን ያለ ነው። እና እስቲ ስለ አስተዳደጉ የምትይው ነገር እንደ እናት እስቲ ንገሪኝ።
እኔ ሱራፌልን የማውቀው የዛሬ 10 ምናምን ዓመት ነው፣ ህፃን ልጅ ሆኖ።
እና እኛ ነን አብረን ያሳደግነው ሱራፌልን። ከልጅነቱ በጣም የቤተ ክርስቲያን ልጅ፣ ቢቆጡት የማይናገር ዝምተኛ ልጅ ነው። የቤተ ክርስቲያን አገልጋይ ነው። ቆራቢ ነው ልጄ። ከቤትም ከመገደሉ በፊት እኔ ጋር መጥቶ ነበረ። ናፈቅሽን ልጠይቅሽ አለኝ። መጣ፣ እራት በልቶ ተጫውቶ ምን ብሎ ነው ሄደው። እሱ መልካም ሰው ነው። የተማረ ነው። ኮሌጅን ጨርሶ በ IT የሚሰራ ልጅ ነው። ሀሳቡ ሁሉ ኢትዮጵያንን መርዳት፣ አዛውንቶችን መርዳት፣ መንከባከብ፣ ወንድሞቻችንን ደግሞ መርዳት፣ ይሄ ነው ሀሳቡ። የቤተ ክርስቲያን ሀሳብ ነው እንጂ እሱ በፍጹም አንድ ቀንም ከ drug ተጠግቶ አያውቅም። አንድ ቀንም። ግን አሁን አጋጣሚ የሆነ እኔ ትላንትና ከአባቱ ጋር ነበርኩ። ያየነው ነገር ቢኖር ያ ራቁትን የነበረው እጁን ሲመቱ ጊዜ ያንን ደሙን ለመጠቅለል ብሎ ነው፣ ደሙ አስክሮት ነው እንጂ ሌላ drug አጭሶ አይደለም ያደረገው። ሱራፌል መልካም፣ ለሁሉም ትምህርት የሚሆን አስተማሪ ደብተር ነው። እሱ ለሁሉ አስተማሪ ደብተር ነው። ሱራፌል መልካም አባት ነው የምለው፣ ልጅ ሳልሆን አባት ነው ለኔ፣ አገልጋያችን ነው። ለሁሉ በየቤተ ክርስቲያኑ አገልጋይ ነው። በየቤተ ክርስቲያኑ ወንድምም ጸበል ከፈለገ ና እኔ አርሴማ ወስድሃለሁ፣ ና እኔ ኪዳነ ምሕረት ወስድሃለሁ፣ ና እንደዚህ ቦታ የሚል ልጅ እንጂ ሱራፌል እንደሚባለው አይደለም። እባካችሁ ወገኔ አትሳሳቱ፣ አትፍረዱ፣ ይፈረድባችሁ። እባካችሁ ልቦና ይስጣችሁ፣ ክፉ ለተናገራችሁት ልቦና ይስጣችሁ። ሌላ ምንም አንልም። እባካችሁ በተቻላችሁ መጠን በቆሰለ ልብ ላይ እሳት አታነዱ። በተቻላችሁ መጠን ሰውን ሳታውቁ አትናገሩ እንጂ ሱራፌል መልካም ልጅ ነው።
አሜን አሜን። እግዚአብሔር ያጽናችሁ እናንተንም። እንግዲህ ከፍትህ ጋር ሁላችንም አብረን ቆመናል። የት ነው? አይዟችሁ። Hello፣ ጽፌልህ ነበር። ኧረ እባክህ እስኪ ቆይ ስልክ ልቀይርና እጠይቅልሃለሁ። ምንም አላገኘህም?
ፈልፈሎች አሉኝ ደግሞ፣ ሁለት ፈልፈሎች አሉኝ።
ኧረ እባክህ ተው።
ውድ ተመልካቾቻችን፣ ወቅታዊ የሆኑ ጉዳዮችን እየተከታተልን ወደ እናንተ እናቀርብላችኋለን። ለቻናላችን እንግዳ ሆናችሁ ዛሬ የመጣችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና እንጠይቃችኋለን። መልካም ጊዜ፣ ደህና ሁኑ።